ሰማዩ ተቀዶ ዶፍ በሚያለቅስበትና በሚያኮርፍበት በዚህ በክረምት ወቅት ከመለወጥና ስኬትን ከመፈለግ ይልቅ ሰማዩ በብርሃን እስከሚፈካና እስከሚያንጸባርቅ ድረስ መቀመጥና መጠበቅ ሞኝነት ነው። ይህ ዝናባማ ወቅት የእናንተ ትክክለኛው ሰዓት ነው። በብርድ ውስጥ ሞቃችሁ፣ በጭቃ ውስጥ ፈክታችሁ፣ ልክ መስከረም ላይ ከውቦቹ አደይ አበባ ጋር የምትፈነዱበት 11ኛው ሰዓት ዛሬ ነው። ክረምት ይህችን ነውጤ ዓለም የምታረጋጋ፣ ሰዎች በሮቻቸውን ዘግተው ቤታቸው ጉያ ውስጥ የሚሸጎጡባት፣ በጋውን ሀብት ላጠራቀሙት ደስታ፣ በጋውን ላልሰሩ ደግሞ ችግርና ድብርት የሚስተናገዱባት ሚስጥራዊ ወቅት ናት። ነገር ግን ይህንን መልእክት በፍጹም አትርሱም። ዝናብ ማለት እድገት ማለት ነው። ዝናብ ማለት እህልን ለማብቀል የሚያስፈልገው አፈር የሚለሰልስበትና የተዘሩ ዘሮች አብበው ለመውጣት ስሮቻቸውን አርቀው የሚቀብሩባት የገጸ በረከት ወቅት ነው። በዚህ በዝናብ ወቅት በጥርጣሬ ተቀብራችሁ ወይም በጭንቀት ውስጥ ሆናችሁ ሊሆን ይችላል። ነገር ግን ይህ ክረምትና ይህ ወቅት እድላችሁን የምታሳድጉበትና የመለወጥ ሙዳችሁን የምታመጡበት አስተማማኝ ወቅት፣ አልፎ ተርፎም ነገሮች ወደ አማረ መልክ ሲቀየሩ የምታስተውሉበት ትክክለኛ ወቅት ነው። በዚህ ዝናባማ ወቅት ዓለም ረጭ ዝም ትላለች። ሕይወት ወደ ታች ትወርዳለች። እናንተ ይህንን ዝምታ ተጠቀሙበት፣ ዝምታውንም ስበሩት። የክረምት ትናንሽ ቢዝነሶችን ጀምሩ። አሁን ሰዓታችሁ የሚያንጸባርቅበት ሰዓት ነው። በራችሁን ዘግታችሁ ዲሲፕሊናችሁን የምታስተካክሉበት ሰዓት ነው። ጠንክራችሁ ዛሬ ለመለወጥ ከጣራችሁ ልክ መስከረም ሲጠባ ሕይወታችሁ ልክ የዛሬውን ድክመታችሁን አታሳያቸውም። ትክክለኛ የመለወጥ ሕይወታችሁ የሚመጣው ዛሬ ከምታደርጉት ልምምድ የተነሳ ነው። ለውጥ ልክ እንደ ጭቃ ነው። ዝናቡ የበለጠ ከባድ ያደርገዋል። ነገር ግን በዚህ ከባድና የማይመች ሁኔታ ውስጥ እውነተኛ እድገትና ለውጥ ይፈጠራል። ነገሮች በቀዘቀዙባችሁ ወቅት ተስፋ ሳትቆርጡ በተደጋጋሚ ሞክሩ። ግራ በተጋባችሁ ጊዜ ትኩረታችሁን አስተካክሉ። ማንም የማይመለከታችሁ ከሆነ ቁርጠኛ ሁኑ። ከዛም መስከረም በአደይ ተሸልማ ፀሐይ በምትፈነጥቅበት ጊዜ ለነገሮች ገና የተዘጋጃችሁ ሳትሆኑ ማንም የማያስቆማችሁ ስኬታማ ሰው ትሆናላችሁ። የዝናቡ ፍንጥቅጣቂ የእናንተ ዲሲፕሊን ነው። የጭቃው ጥንካሬ የእናንተ አመለካከት ነው። የሰማዩ gray ደመና መጨገግ ደግሞ እሳታችሁን ለማቀጣጠል የሚያስፈልጋችሁ ምርጡ ነዳጃችሁ ነው። አሪፍ የአየር ጸባይ ሁኔታ እስከሚመጣ አትጠብቁ። እናንተን የሚለውጥ perfect ሰዓት የለም። እናንተ የምትለወጡት መንፈሳችሁ በቃኝን በቃኝ ማለት ሲጀምር ነው። ይህ ክረምት እናንተን በዝምታ ይገነባል። ሌሎች ሲተኙም እናንተን ያሰለጥናል። ሌሎች ቢቃወሟችሁም ትልቅ ነገር አስቡ። ዓለም ብትታገላችሁም መጥፎ ልምዳችሁን አስወግዱት። ወደፊታችሁን የምታሳምሩት ራሳችሁ ናችሁ። ስኬታችሁን፣ ኃይላችሁን፣ ራሳችሁን መግዛታችሁ የምትገነቡት ዛሬውኑ ነው። ፀሐይ ወጥታ በምታንጸባርቅበት ጊዜ አይደለም፣ በመብረቅ ውስጥና በዝናብ ውስጥ እንጂ። ከጊዜ በኋላ ዝናብ ያቆማል። ከጊዜ በኋላ ፀሐይ ትመለሳለች። የዛኔ እናንተም ከዛሬያችሁ ጋር ተመሳሳይ ሰው አትሆኑም። የዛኔ ሰዎች በድንጋጤ ይጠይቋችኋል። እናንተም እንደዚህ ትላላችሁ፣ እኔ ለስኬት የበቃሁት እናንተ ተኝታችሁ ነው፣ በዛ በዝናብና በመብረቅ ውስጥ ነው ትላላችሁ። ዛሬ የዘነበባችሁ ዝናብ አእምሯችሁን ያጸዳል። ዛሬ የሰራችሁበት ጸጥታ ትክክለኛ ማንነታችሁን እንድታዳምጡት ይረዳችኋል። የዛሬው ጨለማ የነጋችሁን ፋኖስ ይለኩሳል። ይህንን ክረምት ሌሎች ለማረፍ ሲጠቀሙት እናንተ ለመለወጥ ተጠቀሙበት። ይህንን ክረምት እነሳለሁ፣ ልክ እንደ ዛፎች፣ ልክ ኩልል እንዳሉ ጅረቶች። ዛሬ መዳረሻችሁ ሳይሆን ጅማሬያችሁ ነው። ውድ ቤተሰቦቼ like፣ subscribe፣ share በማድረግ አጋርነታችሁን አሳዩኝ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።